የተባረከ ይሁን። የት ጠፍተሽ ነው አንቺ ልጅ? ከማታ ጀምሮ ስደውልልሽ ነበር።
ደህና ነኝ፣ አታካብጂ፣ ተረጋጊ።
ሰላም ኤሊፍ፣ እንኳን ደህና መጣሽ።
ሰላም።
እንዴት ነሽ?
ከዚህ በኋላ እንዴት እንደሆንኩኝ ሰው ቢጠይቀኝ ራሴን ነው የምስተው። ደህና ነኝ ማለቴ ወደ ቀጣዩ ግርግር ድራማ ማለፍ እንችላለን ባካችሁ።
አዎ፣ ጓደኝነታችን ስላልተበላሸ በጣም ደስ ብሎኛል።
አዎ።
ጓደኝነታችንን እንደገና ብናድሰውስ? የበጋ ቤታችን መሄድ እንችላለን። ነገ ወይም እሑድ።
የበጋ ቤት አላችሁ እንዴ?
አዎ፣ ተራራው ጋር ነው ያለው፣ ግን መኪና ማግኘት ከቻልኩ አሪፍ የሆነ የበጋ ጊዜ ሽርሽር ማድረግ እንችላለን።
እና እኔ መምጣት የምችል ይመስላችኋል? ኦይኩት፣
አንቺ ትችያለሽ፣ ግን እኔ አባቴ በፍጹም ነው የማይፈቅድልኝ።
ከኤሊፍ ጋር ነው የምሆነው። በይው።
አይ ትልቅ ችግር ነው የሚፈጠረው።
ስለ ጓደኝነት ስታወሪ የነበርሽው አንቺ አልነበርሽ እንዴ?
አላውቅም። ሰዎች ለማንኛውም ምሽቱን ከቤት ውጭ ሆኖ ማሳለፍ ሀሳቡ ትንሽ ከበድ አይልም እንዴ?
ይኸውላችሁ በዚህ መልኩ አስቡ። ኬክ ቤት እንድንሄድ ሀሳብ ያመጣ ነው እኛ ነን። እሱን ከ2 ዓመት በኋላ ትረሱታላችሁ። ግን እንደዚህ ያለ የበጋ ሽርሽር እድሜ ልክ የሚረሳ አይደለም።
አዎ፣ በእርግጥ እሱን ትክክል ነህ። እናንተ ምን ታስባላችሁ?
እንግዲህ ችግር የለውም ካልክ እና ሲስ የአባዬ ቁጣ አንተ ላይ ስለሚበርድ እኔ እንጃ ብቻ። እሺ ምናልባት አላውቅም።
እሺ፣ እሱም ይሆናል። እሺ፣
በጣም ጥሩ። ስለዚህ በቃ ትልቁ ሽርሽር ሊጀምር ነው ማለት ነው። ትንሽዬ ዝግጅት እንዳደርግ ብቻ ጊዜ ስጠኝ። ከዛ አሳውቃችኋለሁ። እንገናኛለን። እሺ።
የምናግዘው ነገር አለ እንዴ?
አይ እኔው ጨርሼ እወጣለሁ። አንቺ ከኔ የምትፈልጊውን ነገር ብቻ ንገሪኝ።
ቀዝቃዛ ነገር ብትሰጠኝ ደስ ይለኛል።
እንዴት አደርሽ ወይዘሮ ዴኒስ?
እንዴት አደርሽ?
አቤት።
የእርግዝና መመርመሪያውን መግዛት ፈልጌ ነው።
ገንዘቡን ዘርዝሬው መጣሁ። ቆይ።
አይ አይ አያስፈልግም። መልሱን ያዘው።
ይቅርታ።
ተይ እንዳትነኪው፣ እያየሽ ሂጂ በቃ።
ዴኒዝ፣ ልረዳሽ ነው የምፈልገው። ችግር የለውም አሳይኝ።
እርዳታሽን የጠየቀሽ ሰው አለ? አንቺ ምንድን ነሽ? የነፍስ አባቴ ነሽ ወይስ ምን?
ዴኒዝ፣ እሺ በቃ ተረጋጊ።
እና ለምንድን ነው እዚህ የመጣሽው እ? አሁን ደግሞ አሊ ላይ ምን አይነት ነገር እየጠነሰስሽለት ነው? ለእሱ ሰውዬ ያለሽ ነገር ምን እንደሆነ አላውቅም፣ ግን ለእሱ ብለሽ አርዳን መጠቀሚያ ታደርጊው። ከኔ ጋር ነው የምትጣዪው።
ዴኒዝ፣ እያልሽ ያለውን ነገር ግን ታውቂዋለሽ?
አፍሽን ዝጊ።
ሆርሞንሽ ነው መሰለኝ እንደዚህ የሚያደርግሽ። ሰላም፣ እንዴት ነህ?
እንኳን ደህና መጣሽ ወይዘሪት ዳፍኔ።
እንዳሳወከኝ ወዲያው ነው የመጣሁት። መድኃኒቶቻችን በቶሎ ደርሰዋል። ገና የተወሰነ ቀን ነው የሆነው።
እኛ እንደዚህ ነን። እዚህ በብዛት ብዙ ሰዎች የሚጠቀሟቸው መድኃኒቶች ስለሆኑ ቶሎ ቶሎ ነው የሚመጡት። እንድታውቂው ያህል ነው። በርከት ያለ ነው የምናዘው።
እሺ፣ በጣም ጥሩ። እና ስለ መድኃኒቱ ማወቅ ያለብኝ ነገሮች አሉ? ማለቴ አጠቃቀም ወይም እንደዛ ነገር ማወቅ ያለብኝ ነገር አለ ወይስ ምንም አዲስ ነገር የለውም?
በብዛት የማቅለሽለሽ ስሜት አለው። የድካም ስሜትም ይፈጥራል። ቆመሽ ራሱ እንቅልፍ እንቅልፍ ሊልሽ ይችላል። እና ማወቅ ያለብሽ ነገር ከአልኮል ጋር እንዳትጠቀሚው።
እሺ፣ ለነገሩ አልኮል ጠጪ አይደለሁም። በቃ የምፈልገው ጥያቄ ካለኝ መጥቼ እጠይቅሃለሁ። በጣም አመሰግናለሁ።
ምንም አይደለም። ችግር ካጋጠመሽ ፋርማሲያችን ሁሌ ክፍት ነው። እሺ፣
አመሰግናለሁ። መልካም ቀን ይሁንልህ።
ወንድሜ አታስብ። ትንሽዬ ነገር ከተፈጠረ ቀጥታ ላንተ አሳውቃለሁ። አታስብ። እሺ።
ግን ሙራት፣ በአሁኑ በጭራሽ እንዳያመልጠን። ኦዛን የሚናገረው ቃላት ራሱ ለእኛ በጣም ወሳኝ ነገር ነው የሚሆን።
እሺ ወንድሜ።
አባዬ ሰላም ነው?
ልጄ፣ የሚያስፈልገን ነገር ካለ ለማየት ነው የመጣሁት። አሁን ወደ ሆቴሉ እመለሳለሁ።
ገባኝ። በእርግጥ እዚህ መምጣትህ ጥሩ ነው። አንድ ወደዚህ ትመጣለህ? እኔና ጓደኞቼ የሆነን ኤሊፍ ቤት ጊዜ ማሳለፍ ፈልገን ነበርና ፍቃድህ ልጠይቅህ ነው።
እኛ ቤት ውስጥ መሆን አትችሉም?
አባዬ አንድ ቀድሞ ሁሉንም ነገር አዘጋጅታለች እና ደግሞ ፊልም ብቻ ለማየት ነው ያሰብነው። ሴቶቹን የምንሰበሰበው አባቴ ስላልፈቀደልኝ መምጣት አልቻልኩም እንድል የምትፈልገው?
እሺ በቃ ይሁን፣ መሄድ ትችያለሽ። ግን ስልክሽ ሁሌም ክፍት መሆን አለበት። በማንኛውም ሰዓት ላገኝሽ ብፈልግ ላገኝሽ ይገባል። እሺ፣
እሺ ቃል እገባለሁ።
እንገናኛለን።
ግን ልንገርህ ሙራት፣ አራታችን መሰባሰባችን ምንም አልጣመኝም። እኔ እንጃ ብቻ።
ይኸውልሽ እኔ ብዙም እርግጠኛ አይደለሁም፣ ግን አንዴ አቅደናል፣ ተስማምተናል። ስለዚህ አንሰርዘውም። አዝራ አንድ ምሽት ብቻ እኮ ነው። እሺ ተስማምተሻል አይደል?
አዎ።
እባክሽ ክፍተቱን አታብዢ።
ምን ማለት ነው? ያንን ሰውዬ እየተከታተልከው ነው። በጣም ግልጽ ማድረግ የለብህም። ወታደር አልነበርክ እንዴ?
ይህ ከውትድርና ጋር አይገናኝም። ስሚ፣ ሰው መከታተልና መመጠን በጣም ስስ ጉዳዮች ናቸው። አንቺ ደግሞ ለዚህ ሩቅ ነሽ።
ሰዎች ስሙ፣ አንድ ነገር ልጠይቃችሁ። እዛ ጋር ተቀምጠን የወተት ኬክ እንብላ።
ቆይ አባት ሳሊ፣ የምን የወተት ኬክ ነው? ማታ ተሰብስበን እራት እንበላለን አላልክም?
እና ምን ይሁን ልጄ፣ ሰዓቱ ሲደርስ አብረን መዘጋጀት እንችላለን። በዛ ላይ ዛህራ ጸጉሯ ትንሽ ይናፈስ። ቀኑን ሙሉ ከኩሽና ሳትወጣ ነው የምትውለው። ምን ትላላችሁ?
ወደ ባህሩ ዳርቻ ጋር ልወስዳት ትችላለህ።
አይ አይ፣ በጣም ጥሩ ሀሳብ ነው። የወተት ኬክ በጣም ነው የምወደው። ለእኔም እሱ ጥሩ ይሆንልኛል። ልክ ነህ። በዛ ላይ ምግብ ሰርቻለሁ። ሁሉ ነገር ዝግጁ ነው። ሆቴል ውስጥ ናቸው እና ጥሩ ሀሳብ ነው።
እሺ ጥሩ። ስለዚህ ኑ እንሂድ።
አምላኬ ሆይ።
ከዛ ጋር ነው።
እሺ እናንተ ሂዱ፣ እኔ ወንበር ይዤ እመጣለሁ።
እሺ
ቆይ
ልጆች እናንተ ዘዙ፣ እኔ መታጠቢያ ቤት ደርሼ ልምጣ። እሺ።
እሺ አባዬ፣ እንደፈለክ ዘና በል። እሺ እቴ ትታዘዢናለሽ? መልካም ቀን። ሶስት የወተት ኬክ አምጪልን፣ አንደኛው ደግሞ አይስክሬም ይኑረው።
አመሰግናለሁ።
አንቺም ትፈልጊያለሽ?
አይ ከአባት ሳሊ ጋር እንደዛ ነው ያወራነው፣ ግን እኔ አልፈልግም። ውስጡ ምን እንደሚያደርጉበት ማን ያውቃል?
ምን ሊያደርጉበት ይችላሉ ስትይ ኦቾሎኒና ወተት ነው።
እሺ ኦቾሎኒ ግን ትክክለኛ መሆኑን አናውቅም። በዛ ላይ ወተቱን በስንት ሙቀት መጠን እንደሚያፈሉትም አናውቅም። ሩዙን አጥቦትም ላይሆን ይችላል። ውስጡ ጠጠር ቢኖረውስ?
ኦሆ፣ ሶስት የወተት ኬክ አምጪልኝ እህቴ፣ ሶስት አድርጊልኝ፣ አንደኛው አይስክሬም ይኑረው።
እሺ እሺ፣ አሁን እናመጣለሁ።
እንደዚህ ነው ነገሮችን የምታስበው? እኔ አላምንም። የሴቶች አስተሳሰብ ይገርማል፣ ይገርማል። ስለዚህ ሁሉም ሰው በአንቺ አስተሳሰብ ስህተት ሰሪ ነው ማለት ነው አይደለ?
ኦ ስለ ሴቶች በጣም ብዙ ነገር እንደምታውቅ እያየው ነው። ጥሩ ነው።
እሱ ደግሞ ከዚህ ጋር ምን አገናኘው? በአጠቃላይ ማለት ነው። ገባሽ አይደለ? ይኸውልሽ ምግቡን ለመምረጥ እቀምሰውና መጥፎ ይሁን አይሁን አይቼ መገባለሁ እንጂ አልፈርድም።
ስለዚህ አንተ ገምጋሚ ነው ማለት ነው። ኦ ቃላትህን ቆጥባቸው፣ አታባክናቸው።
ደግሞ እሱ ምን ማለት ነው?
ብዙ መናገር የምፈልጋቸው ነገሮች አሉ፣ ግን ዝም ብል ይሻለኛል።
ምን አይነት ቃል ነው የምታወጪው? እንዴት ነው እዚህ የደረስነው? እንዲህ በድንገት የምታወሪው ነገር ምንም አይገባኝም። አንቺ እንደፈለግሽኝ እኔ አባት ሳሊን ሊየው። ቆይ አሁን የሰውዬ የት ሄዶ ነው የሚባለው? በጣም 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 ነው የሚገርመው። እባክህ
እዩት እዩት እዩት! ስለ ሴት በጣም ያውቃል። ሴቶች እንደዚህ ናቸው፣ ሴቶች እንደዛ ናቸው ይላል። ምን አይነቱ ነው? ዝም ብሎ በሴት ይገረማል። ስለ ሴቶች አብዝቶ ያወራል።
ይኸው አምጥቼልሻለሁ።
አመሰግናለሁ ውዴ።
መልካም ጊዜ ይሁንልሽ።
ይህ ምን አይነት ነገር ነው?
አባት ሳሊ የለም ሄዷል።
ወዴት ነው ሄደው? ለምንድን ነው የምትስቀው?
እስኪ ራስሽን ተመልከቺ።
ምን ሆንኩኝ እንዴ?
በጣም ወደሸዋል አይደል?
አዎ ቆንጆ ነው።
እና ምንድን ነው መጀመሪያ ላይ የሆነ ነገር መቅመስ አለ።
ምኑ?
ከዛ በኋላ ነው አስተያየት መስጠት ያለብን አይደል?
አዎ አዎ፣ በጣም ቆንጆ ኬክ ነው። ከረሜላና የሚታየው ነገር አለ።
ወይኔ አባት ሳሊን ረሳነው እኮ መሄድ አለብን።
እየተከተልነው እንደሆነ ያወቀ ይመስለኛል።
ሰውየው አመለጠ።
እንደገና እንደርስበታለን ብዬ ተስፋ አድርጋለሁ። ቆይ አንድ ጊዜ መጣሁኝ። ቆይ አንድ ጊዜ።
እየሄድኩ እጠብቅሃለሁ።
እሺ መጣሁኝ፣ መጣሁኝ እህቴ።
ንግስት ዳፍኔ
ዛሬ ቀን እንዴት ነበር?
አትጠይቂም ባክሽ፣ ዝብርቅርቅ ያለ ነበረ። ለዚህ ዝርዝር አዲስ የቡና አሰራር ፈልስፌያለሁ። ምን ያህል እንደተሸጠ ለማመን አትችይም። ደክሞኛል፣ ግን ጥሩ ነበር።
ስማ አንድ ነገር ልንገርህ፣ ብዙ ትደክማለህ እና ራስን ብዙም አትጠብቅም። ፍራፍሬም አትክልትም ያን ያህል አትመገብም። ምግብ እኮ አትበላም። ማሰብ አለብህ። ቫይታሚን ገዝቼልሃለሁ።
ስለ ቫይታሚን የምታነሽብኝ ከሆነ መሄዴ ነው።
አይ ይሄን ትወስዳለህ።
ዳፍኔ ባክሽ ልተንፍስበት እስኪ ባክሽ፣ አየር አትከልኪኝ። Artificial ነገሮችን አልወድም። ስራ አለብኝ። ገላዬን ተጣጥቤ እወጣለሁ። ማታ ቀጠሮ አለብኝ።
የምን ቀጠሮ ነው ደግሞ?
የአይኩት የበጋ ቤት ልንሄድ ነው። አዝራ ትመጣለች፣ ግን ለአባቷ ውሸት ነው የነገረችው። ዳፍኔ እባክሽ፣ ኮማንደር አሊ ስለዚህ ነገር መስማት የለበትም። እሺ እባክሽ።
እንግዲህ ቫይታሚኑን የማትወስደው ከሆነ ስለዚህ ነገር መስማቱ አይቀርም።
ኧረ ይኸውልኝ እና እያስፈራራሽ መሆኑ ነው። ይህ ምንድን ነው? እና አሁን ደግሞ ለፖሊስ አሳብቃለሁ የሚለውን ቁልፍ ተጫንሽ።
ለኮማንደሩ ነግሯል የሚለውን ቁልፍ ነው።
የምር አስቂኝ ነሽ በእውነት ጎበዝ። እንደሱ አትይኝ፣ እንደሱ አትይኝ።
እባክህ አንድ ብቻ
አይሆንም አልኩሽ እኮ እንደሱ አትይኝ። አይሆንም ዳፍኔ።
እባክህ እባክህ እባክህ።
እስከ ዛሬ ድረስ በእሱ አስተያየቶች ብዙ ነገር አደረሰሽብኛል። ታሳፍሪያለሽ። የእውነት የማይሆን ነገር ነው።
ቆይ ውሃ ይኸው እንካ ጠጣ።
ይኸው በቃ።
አመሰግናለሁ። ኦ።
የአበባ ማስቀመጫ ነው ወይ? ይህ ምን አይነት የገንዘብ ማጥፊያ መንገድ ነው? ይገርማል። አበባው ራሱ እሾህ ብቻ ነው። እዚህ ጋር ባለ አምስት ኮከብ ነበር ማስቀመጥ የነበረብን።
ወንድሜ
ኦ ከናን፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንድመጣ ጠርተኸኝ ነበር ወንድሜ፣ ግን አድራሻውን ሳየው ገርሞኛል።
ቦታው እንዴት ነው? ተፈጥሮ ውብ ነው። ነፍሳቶቹ፣ የአበባ ማስቀመጫና የተለያዩ አበቦች፣ ድንቅ ቦታ ነው።
በሚገባ ወንድሜ፣ ንገረኝ እስኪ ለምንድን ነው የጠራኸኝ?
የዚህ ቦታ አዲሱ ባለቤት ነኝ ከናን፣ እና ዙሪያ ጥምጥም አልሄድም። የዚህ ቦታ ዋና አስተዳዳሪ አድርጌያለሁ።
ወንድሜ ተነጋግረናል እኮ ስራ ለቅቄያለሁ።
ትላንት ትናንት ነው ከናን። በዛ ላይ ይህ ወርቃማው ሻርክ አይደለም። ከከተማ ውጭ ነኝ የሚል ስሜት አይሰማህም። 50% ያልኩ ጭማሪም አሁንም አለ። ከናን ስማኝ ወንድሜ፣ ወንድምህ ሰራት ችግር ላይ ጥሎ ያውቃል እንዴ? እምነትህ ለሁሉም ነገር ቁልፍ ነው። ተቀበለኝ፣ ይሄ ዕድል አይቆይም።
እሺ ወንድሜ ተቀብያለሁ። እና ከዴኒዝም አርቅ።
እንደሱ ነው። ና ወደዚህ፣ ቦታውን ላስጎብኝህ፣ በደንብ ላሳይህ። ተራመድ ና።
አይ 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 አይ፣ ወይኔ ፈጣሪ!
እንደሱ አታድርጊ፣
አይ አደረግኩት።
ልቤን አትስበሪ።
እውነቱን ለመናገር አንተ ያደረግከውን ነገር ነው ያደረግኩት። ይህንን በሩ ጋር አስቀምጬው መሄድ ነበረብኝ፣ ግን እኔ በድብቅ መጣላት ስለማልወድ ነው። ከዚህ በፊት ደግሞ እንደማልፈልገውም ነግሬያለሁ።
ግን ይሄ እኮ ከስጦታ በላይ ነው ዳፍኔ።
አንተ እኮ በጭራሽ ልትወደድ የማትችል ሰው ነህ።
ለምንድን ነው ይሄን ያክል ስጦታ የረበሸሽ? መርዛማ ስለሆነ ነው? ይቅርታ እረስቼው። ለካስ አሁን ጥሩ ሴት ሆነሻል አይደል? ሰፊ የሚያምር ጠረጴዛ፣ የሞቀ ቤተሰብ ምናምን የምትፈልጊው አይደል?
ኦዛን፣ አንተም በራስህ መንገድ ደስታን እመኝልሃለሁ። የራስህን መርዝ ጨምቀህ ራስህ ጠጣው። እሺ፣
ያለፈው ህይወትሽ በጣም ቆሻሻ ከመሆኑ የተነሳ ጥሩ ልጅ ልትሆኝ እንደማትችይ አስታወስሽ ዳፍኔ። እሱ መርዝ ዞሮ ዞሮ አንቺ እጅ መግባቱ አይቀርም።
አሁን ዞር በል ከፊቴ።
እንዳትረሺ፣ ግሉኮስሽ እዚህ ጋር ይጠብቅሻል። እናም ያ ጊዜ በቅርቡ ይመጣል።
ስጎ ደርሷል።
እሺ፣ ግን ዋናው ምግባችን የባህር አሳ ነው። ክቡራትና ክቡራን፣ በል ብሉ። መልካም ምግብ።
አመሰግናለሁ፣ አመሰግናለሁ። ውዴ ዛህራ፣ ሁሉ ነገር ዝግጁ ነው?
ምንም የጎደለ ነገር የለም። ፈጣሪ ይመስገን አባት ሳሊ።
እዚህ ያለው ትልቅና ውብ ቤተሰብ ስብስብ ነው።
ዴኒዝ ውዴ ፍቀጅልኝ፣ ዛሬ ማታ ጥላቻችንን እናስወግድ፣ ስሜታችንን እንርሳው። የምትፈቅዱልኝ ከሆነ የተወሰኑ ቃላትን መናገር እፈልጋለሁ። ግን ትልቅ ሰው እያዳመጣችሁ ሳይሆን ልክ የትልቅ ሰው ምክርና ንግግር እንደሆነ አድርጋችሁ ውሰዱት። ከልባችሁ ብትሰሙኝ በጣም ነው ደስ የሚለኝ። ደግሞ ብዙም አላወራባችሁ። ስለዚህ የማወራችሁ ነገር እንዳይሰለቻችሁ ልጆች።
አባዬ እንዴት ይሆናል? ምን ማለትህ ነው?
እውነቱን እንጋፈጥ። እንግዲህ ራሴን እንደ አሮጌ ዛፍ 1000 ቅርንጫፎች፣ ቢጫ ቀለም ያላቸው የረገፉ ቅጠሎች፣ እንደ አሮጌ ጥድ ዛፍ ነው የማስበው። እኔ ምናልባት እዚህ ቻምሊኬ ውስጥ ተወልጄ ስላደግኩኝ ይመስለኛል። ነገር ግን ከቅርንጫፎቼ በታች ስሬ አፈር የሚነካበት ሌሎች ስሮች ብዙ ዛፎችንና ችግኞችን አያለሁ። ለእኔ ሁሉም የተለያዩና ቆንጆች ናቸው፣ ግን አውቃለሁ፣ ይገባኛል። ከችግኞቹ መካከል ጥቂቶቹ ከዛሬ ጋር ሲደባለቁ፣ አንዳንዶቹ ደግሞ ከስሮቻችን ጋር ተደባልቀዋል፣ ከዛፎች ጋር ተዛምደዋል። እነዚህ ሁሉ ዛፎች ሳይበሳጩ፣ ሳይናደዱ ወይም ያለ መጥፎ ስሜት በመሃላቸው ምንም ነገር ሳይፈጠር አብረው ሊኖሩ ይችላሉ። ወይንስ እነዚህ ዛፎች እንደ ዘራቸው ምንም እንኳን ትንሽ ቢሆኑም ግን የዋሹትና የደበቁት ሚስጥር የላቸውም ወይ? ታዲያ ዛፎቹ አይሰቃዩም ወይ? አያዝኑም? አይዋደዱም? አይቀናኑም? አይቆጩም? በእርግጥ ግን ጥላቻና ውጊያን አይፈልጉም ወይ? እርግጥ ነው እነርሱን ለመላመድ ይፈልጋሉ። ሁሉም ስሜት እንዲሰማቸውና መኖር ይፈልጋሉ። ነገር ግን አደጋ በሚደርስበት ጊዜ ተሰብስበው የሚመጣውን አስቸጋሪ ማዕበል ስሩ ላይ ሊፈጥር የሚችለውን ችግር በመቋቋም እርስ በእርስ አይያዙ። አላውቅም፣ ብቻ እኔ የሚሰማኝ ቤተሰባችን ሰፊ ግዙፍና የሚያምር እንደሆነ ነው።
እናም በዚህ እኔ በደንብ አምንበታለሁ። ዛፍ በመሆኔ እኮራለሁ። ሁላችሁንም አመሰግናለሁ። እናንተ ባትኖሩ ኖሮ እኔ እዚህ አልቆምም ነበር። በእውነት ነው የምላችሁ፣ አመሰግናለሁ በጣም።
አስለቀስከኝ እኮ አባት ሳሊ።
አያቴ፣ መጽሐፍ ነው እንዲህ አሁን እያነበብክልን የነበረው?
እንደዛ ነገር ነው የኔ ሸበላ ልጅ። ትልቅ ቤተሰብ ስለሆንን ደስተኛ ነኝ ነው ያልኩት። ይህንን የምለው ደግሞ የዚህ ቤተሰብ ትልቅ ዛፍ እንደመሆኔ ነው። አንተስ እንደ ትንሽ ቅርንጫፍነትህ መናገር የምትፈልገው ነገር የለም
እውነት ለመናገር ግን የዚህ ቤተሰብ ትንሹ ልጅ መሆን አልፈልግም።
እንዴ? በዚህ ሁኔታ ትሰላቻለህ እንዴ?
አክስቴ፣ የአክስት ልጅ መቼም አይኖረኝም እንዴ? ትምህርት ቤት ግን ሁሉም ልጆች አላቸው።
ለምን አይኖርህም ውዴ? ይኖርሃል እንጂ። እንግዲህ ተስፋ እናደርጋለን።
አዋው እንደሚኖራችሁ ተስፋ አደርጋለሁ። እጣ ፈንታ ነው ማለቴ የማይቻል አይደለም።
በእኔ ምክንያት።
በሉ ምግባችንን አናቀዝቅዘው ጀምሮ። ትንሽ ወሬ አረዘምኩኝ፣ ብዙ ነው የለፈለፍኩት። አርዳ አንዳንዴ አፌን መያዝ አልችልበትም። አፌን ያዘኝ እንጂ።
አያቴ፣ ይሄ ግን ምንም ነው የማያስቀው።
እሱንስ አውቃለሁ።
ልጄ ካሮቱን አትውሰድብኝ፣ ተው በል። አሁን አሳን ብላ፣ አሳን ብላና እሱን ለእኔ ስጠኝ። እሺ።
ዛራ አልገባኝም። ቆይ ምንድን ነው እሱ? እዚህ ላይ ካሮትና እርጎ ውስጡ የሆነ ነገር እንደጨመርሽበት ነግርሽኝ ነበር። ምንድን ነው የጨመርሽበት?
ፍቅሬን ነው።
ነይ እንጂ ቶሎ፣ በጣም አስጠበቅሽን እኮ።
እስቲ ቀስ በል፣ አባቴ ይሰማሃል እኮ።
ይቅርታ። በሉኑ ምሽቱን እዚህ እናጋምሰው እንዴ? ብዙ የምናደርገው ነገር አለ። ኑ ግቡ።
ሰላም።
ሰላም።
ቀኝ ወይስ ግራ?
ሁለቱም ለውጥ የለም።
ሁሉም እቃዎች ምንም ሳይቀሩ ሙሉ በሙሉ ተልከዋል። አቶ ማስቀመጫዎች፣ አፈር፣ ፈሳሽ፣ አቧራ፣ የባህላዊ መድኃኒት፣ አለቃ፣ አዲስ ዘሮችና ዛፎች ሁሉም እንደምንፈልገው ተልኳል።
ጥሩ። ስለዚህ ለተፈጥሮ ሕይወት መስጠት እንችላለን ማለት ነው አይደል? አሁን እንጀምር አይደል?
እየጀመርን ነው አለቃ።
አየህ፣ ይህ ይበልጥ አነቃቃኝ። በፍጥነት የሚጠጣ ነገር አዘጋጅ። የግቢ መናፈሻችን ውስጥ ሆነን እንጠጣለን። ኦ፣ ያልተጠራ እንግዳ ደስ ይላል። ስማ ቱና፣ ለሁለት ሰው አዘጋጅ።
ቱና ብቻችንን ተሆነ።
ሰላም ነው? ተናደሻል መሰለኝ።
ከኤክሶደስ ጋር ምንም እንደማያገናኝ ነበር የነገርከኝ።
ይሄ ምንድን ነው?
አንብበው ወይም እኔ እንደ ጠበቃ አብራራልሃለሁ። የአሊ ጉዳይ ላይ ምስክርነት እንደተጠራህ ነው የማውቀው። ቆይ ይሄን እንዴት ከኔ ትደብቃለህ? ኦዛን ጠይቄህ ነበር አይደል?
እዚህ ጉዳይ ላይ የሚያገናኝ ነገር ካለ ብዬ ጠይቄህ ነበር። ስለ ኤክሶደስ ጠይቄህ ነበር፣ ግን አንተ ምንድን ነው ያልከኝ? ስለ ፊልም ቀረጻ ምናምን ነው ያልከው። ምንም የማይገናኝ ነገር ነው ያወራኸው። ንገረኝ፣ እንደዛ ነው አይደል ያልከኝ?
ይሄ የአሊ ስራ ነው።
በዚህ ምክንያት ነገሮች ወዴት እንደሚያመሩ ታውቃለህ? ከዚህ በኋላ እኔ ራሱ ላድንህ አልችልም።
ሴቫል፣
እውነት አሁንስ ላብድ ነው። ልክ ነገሮች እንዴት እንደሚሰሩ እንደማታውቅ ሆነህ ነው የምትንቀሳቀሰው።
ሂጂ።
ጠበቃህ ነኝ።
በቃ በቃ፣ እባክሽን ሂጂ ከዚህ ውጪ ሴቫል፣ ይበቃሻል።
ሁሉን ነገር ባውቅ ኖሮ አስጠነቅቅህ ነበር።
ትሰሚኛለሽ? ከዚህ ሂጂ። እንደገና አልደግመው። ምን? ከዚህ ሂጂ። አሁኑኑ ከጀልባው ውረጂ።
ኦዛን፣ ኦዛን፣ ስነ ስርዓት ይኑርህ።
አትሰሚም? ውረጂ፣
እሺ፣
ውረጂ አልኩሽ። ብቻዬን ተይኝ በቃ።
ልሄድ ነው።
አሁኑኑ ሂጂ፣ ፍጠኚ።
ዴኒስ፣ ፊትሽን አትጣዩ። ስሚ፣ አባቴ ቅድም እንደሰማሽው ዕጣ ፈንታ ነው ብሏል። በዛ ላይ ሁለታችን ልጅ ይኖረናል ብዬ አምናለሁ።
አሊ፣
ዴኒዝ፣ ዴኒዝ፣
ዴኒዝ፣ ምን ተፈጠረ? ደህና ነሽ?
መካድ ትችላለህ፣ ወይም ልጆችን የሚያሳዝን እርምጃ አልወስድም ልትልም ትችላለህ። ግን የሆነ የተጀመረ ነገር እንዳለ ግልጽ ነው።
ዴኒዝ እባክሽ።
ዴኒዝ ማለትህን አቁም ከናን። ዴኒዝ ምን? እኔም ባክሽ ማለትህን ተውና እችን ሴት ይበቃሻል በሏት።
ዴኒዝ ስሚ፣ ይሄ የግል ህይወቴ ነው እና ማንም ሰው አይመለከተው። ከዚህ ቀደም ስለዚህ ተነጋግረናል።
ዴኒዝ ስሚ፣ እንዴት ነው ግን ይህንን ነገር እየተረጎምሽ ያለሽው? እውነት ምንም ነገር አልገባኝም። እኛ እርስ በርስ እየተደጋገፍን ብቻ ነው፣ ሌላ ምንም የለም።
መደጋገፍ እንደዛ ነው። ቆይ መደጋገፍ ይሄ ነው? ይቅርታ አሊ፣ ላለፉት ጊዜያት ለህይወቴ ስታገል ነበር እና አሁን እጅ ለእጅ ተያይዘን አብረን እየተራመድን ነው። ይሄ በጣም ይለያል። ቢሆንም ይቅርታ አድርግልኝ እባክህን ዳፍኔ። ስለዚህ እናንተ በዚህ መንገድ ነው እርስ በእርስ የምትደጋገፉት?
እሱ ያነበብሽው አሊን ይቅርታ ልጠይቀው ፈልጌ ነው።
ታይ፣ ምንም ማብራራት አይጠበቅብሽም ዳፍኔ።
አሊ፣ አመንክም ወይም ካድክም እቺ ሴት ህይወታችን ውስጥ ከገባች ቀን አንስቶ አንተም ሆንክ ማናችንም ፈገግ ብለን አናውቅም። እባክህ ይህንን ነገር በደንብ አስብበት።
ሁለታችሁንም እሷን ወክዬ ይቅርታ ጠይቃለሁ። ሰሞኑን ትንሽ ስሜታዊ ሆናለች።
ከናን፣ ችግር የለውም። ሂድና ሚስትህን እያት።
ዴኒዝ።
አሊ፣ አንተ ላይ ታውቃለህ፣ አሊ፣ እኔ መጥፎ ነገር ያደረግኩ መስሎኝ ስለነበር ነው እሱን የይቅርታ ደብዳቤ ጻፍኩት። ከዛ ያንተ መጽሐፍ ውስጥ አስቀመጥኩት። እንዴት እሷ ጋር እንደደረሰ አላውቅም። እሷ እንድታገኘው አልፈለግኩም ነበር። ችግር መፍጠር አልፈለግኩም። ምን መሰለህ?
ዳፍኔ፣ ለመጀመሪያ ጊዜ ከጻፍሽልኝ ደብዳቤ ጋር ለተወሰነ ደቂቃ ብቻዬን መሆን እችላለሁ? የግማሽ ሰዓት ስራ አለኝ። ከዛ እደውልልሻለሁ። እሺ?
እሺ
ልሂድ በቃ።
ትልልቆቹ ናቸው ባለፈው የነገሩኝ። ባለፈው የማርማሪስ መሀል ገብተው ነው።
ይሄ ደግሞ ምንድን ነው? ታላላቆቻችንን ቀርዛዦች በማለት እያጣጣልሽ ነው? አንቺ ግን ከነሱ የባስሽ እኮ ነሽ። እንደዛ ከሆነ እኛ ትንሽ እረፍት እናደርጋለን። ስለዚህ ይህንን ጨዋታ እንጫወት።
እሺ እንጫወት።
ግን እንድታውቁት ያህል እኔ አልጠጣም።
እኔም እሱን አልፈልገውም። ከዚህ ቀደም ጠጥቼ አላውቅም።
ለማንኛውም እኔም መጠቀም አልችልም።
ውይ እናንተ ደግሞ ደስታን አደብዛዥ አትሁኗ። እሺ ሴቶቹ አትጠጡ፣ ግን እናንተ መጠጣት አለብን። እናንተ ቡናችሁን ጠጡ፣ ይበቃል። በጣም ነው የምንዝናናው። እሺ
እሺ በቃ እኛ እንጠጣ በል።
እሺ በቃ እንጠጣ።
በቃ እንደዛ ከሆነ እንጫወት። ይህንን ዞር እናድርገው። ቆይ እኔ ላነሳሳው።
ሙራት አግዘኝ፣ እንጨት ነው። በዛ በኩል እንውሰደው። እዛ ጋር ብናደርገው ይሻላል። እውነት ነው ወይስ ትእዛዝ?
እውነት ይሻላል።
እውነት ነው። በቃ።
ስጦታዬን አልወደድከውም እንዴ? እንዴት ያሳዝናል መሰል አልደወልክልኝም። ታውቃለህ፣ በጣም አዝኛለሁ። ለማንኛውም ይህንን በራሴ እጅ ነው ያዘጋጀሁት።
በምን እንዳበሳጨ ይሄን ታውቃለህ? እንደዚህ ዝቅ ያለ ነገር ማሰብ፣ ተራ ስጦታና መሰል ነገሮች።
ለውጥ የሚመጣው ከአነስተኛ ሐሳብና ምርመራ ነው። እሱን ታውቃለህ አይደል ኦዛን?
ከዚህ ጉዳይ ላይ ለመውጣት የሚያስፈልገው ነገር በጠበቃዬ በኩል መቃወም ብቻ ነው። እሱን ታውቃለህ መቼም። ራስን እንዲሁ ነው ያደከምከው። እኔ ከዛ መርከብ ጋር ምንም የሚያገናኘኝ ነገር የለም።
ልክ ነው። ነገሩ ትንሽ ነገር አይደለም፣ በጣም ትልቅ ነው። እንደውም ተመልከተው፣ በጣም ግዙፍ ነው። ምን ከኤክሶደስ መርከብ ፊት ለፊት ሆነ የተነሳው ፎቶና ያ መርከብ ስትሰራ የነበረበት ድርጅት እንደሆነ ማስረጃ ፋይል አለኝ። አይገርምም? ኦዛን እንዴት ነው ወደድከው?
ይሄ ፎቶ ምንም ማስረጃ የለውም እና ተራ የድርጅት ቅጥረኛ ነበር።
ዳኞች የሰዎችን ያለፈ ታሪክ ሲመነጥሩ እንዴት አድርገው እንደሚመነጥሩ ከኔ በላይ አሳምረህ ታውቃለህ አይደለም? ስለዚህ በዚህ አታምልጥ።
ከኔ ምንድን ነው የምትፈልገው?
ከምወዳቸው ሰዎችና ከቤተሰቦቼ ትርቃለህ። ይሄ የእምነት ቃል ገና የመጀመሪያው ነው። እኔ የምልህ ጦርነት አይደል የፈለግከው? ስለዚህ እንዋጋለን።
Hello አቶ ሳሊ፣ ኦዛን ነኝ።
ሙራት በል አሁን ስልክህን ስጠኝ። ስልክህን ስጠኝ፣ ሙዚቃ ልክፈት።
ሙራት ደህና ነህ? ውሃ ወይም ሌላ ነገር ልስጥህ?
አይ።
ሙራት ልክ አትመስልም። ስማ፣ እውነት ደህና ነህ? እርግጠኛ ነህ?
አይ ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
መልእክቶቹ እንዴት ናቸው? ጥሩ ናቸው አይደል አዝራ? ሙራት፣
ይሄ ቀልድ ነው? ቀልድ ነው? ይሄ ቀልድ ነው አይደል? አዝራ ቀልድ ነው አይደል?
ከእውነት በላይ እውነት ነው። ይኸውልሽ ኤሊፍ፣ እነዚህ ሁለቱ ሲጃጃሉብን ነበር።
ይሄ ቀልድ ነው።
ኤሊፍ እባክሽ ስሚ፣ ላብራራልሽ።
አታናግሪኝ።
ኤሊፍ እባክሽ
ምንድን ነው የምታብራሪው?
ተረጋጋ።
አዝራ የእውነት እጠላሻለሁ። ሁለታችሁም ፈጣሪ ስራችሁን ይስጣችሁ። ስታስጠሉ።
ኦ ይሄ በጣም በዛ።
ምንድን ነው? ቆይ ምንድን ነው? ለምንድን ነው ይሄን ያደረግከው?
ሁለታችሁ ምን እንደሆነ ታውቃላችሁ። እኔ ምንም አይመስለኝም፣ ግን ይቺ ምስኪን ልጅ እውነቱን ማወቅ አለባት። ኤሊፍ ጠብቂኝ። ያው አታላይ ስለሆናችሁ ወደ ቤት መመለሻ መንገድ አታጡ። ስትወጡ በሩን መዝጋታችሁን እንዳትረሱሽ።
እንዴት አመሸሽ ዳፍኔ?
እንዴት አመሸሽ? ይሄ ምንድን ነው?
በደንብ ታውቂዋለሽ።
ይሄ ኦዛን ነው?
በትክክል ዳፍኔ፣ ትናንትና በድብቅ ያነሳሽው ፎቶ ነው።
ምን እያልሽ እንደሆነ አልገባኝም እመቤት።
ዳፍኔ፣ ልክ ንጹህ እንደሆንሽ አታስመስይ እባክሽ፣ አቁሚ። እኔና አንቺ በደንብ እንተዋወቃለን። ትናንትና በድብቅ ፎቶን አንስተሽ ለአሊ ሰጠሽው። አሊ ደግሞ ለምስክርነት ኦዛንን ጠራው። እንደዛ ነው የሆነው አይደል? ይኸውልሽ ዳፍኔ፣ እኔ ሁለቱንም ቢሆን አሊንም ኦዛንንም ለመጠበቅ እና ሰላም ለመፍጠር እየሞከርኩ ነበር። በዚህ ጉዳይ ጦርነት ውስጥ እንደሆኑ እያሰቡ ባሉበት ሰዓት እኔ ለማስማማት እየሞከርኩ ነበር።
አሁንም ምን ለማለት ፈልገሽ እንደሆነ አልገባኝም ሴቫል።
ዳፍኔ፣ አንቺ በወንዶቹ መሃል እሳት ይዘሽ ነው የገባሽው። እሱን ታውቂያለሽ አይደል? እና በዚህ ትቀጥያለሽ።
እኔ ውስጥ ሁለት ወንዶች የሚባል ነገር የለም። እኔ ጋር ኦዛን የሚባል ሰው የለም። እሺ።
ያሳዝናል። አንቺም ሆንሽ ኮማንደር አሊም በጣም ታሳዝናላችሁ። ኦዛንን ዝቅ አድርጋችሁ ነው የምታዩት። እንደዛ አታድርጊ ዳፍኔ፣ ግድ የለሽም ታይ።